በጎንደር ላይ ሌላ ታጋች ወጣት ሴት 2 ሚሊየን ብር የተጠየቀች በህይወት አለች አጣርተናል እየተባለ ነው። የ2 ዓመት ህጻን ልጅ እንደታረደች ትናንትና ታውቃላችሁ። ያው 1 ሚሊየን ብር ተጠይቆ ልጅህን አግተናታል፣ ሰላማዊ ሰልፍ የወጣችሁትንም ተበተኑ፣ አይካላችሁ ግን ለሹርጣ ለፖሊስ እንናገራለን ካላችሁ ተኩስ እንከፍታለን ብለው በስልክ ተናገሩ። ያው 300,000 ብር ተሰጥተው ነበረ፣ 200,000 ይጎል ነበረ። ለምን ብቻ ብሩ እስኪሟላ ድረስ አላደርስ ብሏቸው ህፃኗታን አርደው በሩ ላይ አምጥተው ጥለውለታል ማለት ነው። ህፃን የ2 ዓመት ህፃን ልጅ ማለት ነው። አሁን ደግሞ ሌላ ታጋች ደግሞ በጣም የምታሳዝን ልጅ በእሷ ደግሞ 2 ሚሊየን ብር ተጠይቆ በህይወት ግን አለች ብለዋል። ብሩን አሁን 2 ሚሊየን ብር ከየት ይምጣ? ተሰጥቶም እኮ ማለት ነው። አሁን ላይ እኮ ለታጋች 200 የሚበሉ 3 ሚሊየንም ተሰጥተውም እኮ በህይወት እኮ አይመልሷቸውም ልጆቹን። ሙሉ ብርም ተሰጥተው ራሱ እኮ እዛው ነው የሚገሉት። እኔ ምን አይነት ሴጣን የገባብን ሀገራችን ውስጥ እውነት መንግስት አልባ ሆናለ ሀገራችን። እና ደግሞ በልጅ አመሀይንቶ ይበላል አንግቶ አለ ሀገሬ ሰው። አንድ ደግሞ በልጁ የሚለምን አለ። ወጣት ነው፣ እጅ እግር አለው። ሰርቶ መብላት ሲችል ልጁን ለቤተሰብ ሰጥቶ እሱ መስራት ሲችል ግን እየወጣ ሚስኪን አለች የአረብ ገረድ። እውነት ለመናገር አንዳንዴ ያናድዱኛል፣ በውጭ ዓለም ላይ የምንኖር ማለት ነው። እጅግ ደርሶ አዛኝ መምሰል እጅግም የዚህን ያለ የተንዘላዘለ አዛኝነት ራስን መጉዳት ነው። ሲፈልገው ሲጠጣ ጠጥቶ ሰክሮ መጥቶ ይሳደባል። የሚሳደበው ከአንደበቱ የሚያወጣው ቃላት የሚያስጠላ። አሁን ደግሞ ሚስቱ እንዳለች ቤት ውስጥ ሆነው አብረው ድራማ እየሰሩብን እንደሆነ ያለምንም ድካም፣ ያለምንም ጥረት፣ ያለምንም ተአብ እኛ በውጭ ሀገር ላይ የምንኖር ልጁ በጣም በልጁ ብቻ በልጁ ነው እየወጣ እሱ እየለመነ ያለው። በነገራችን ላይ ያው እኛ ደግሞ አዛኝ ነን በተፈጥሮ፣ ልጅ ደግሞ እንደዛ ሲጎዳ ስለማንወድ ያው ሁሉም ሰው እየረዳው ነበር። አሁን ግን ተነቅቶበታል። ንቁ ነው የምለው ጎበዝ፣ ንቁ። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ? ያሉን እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያደርግልን። በሀገራችን ላይ የገባውን ሴጣን እግዚአብሔር አምላክ እንደው መንጥቆ ያውጣልን። እውነት ለመናገር በጎንደር ላይ የሆነ ያለው ነገር ሁላችሁም ሰምታችኋል። አሁንም በ sniper የተመታ ሰው አለ፣ ተኩስ ተከፍቶባቸዋል። ይሄ የዶክተር አብይ ስራ ነው። እውነት ለመናገር የእሱ እጅ ካልሆነ እንዴት ህጻን ልጅ የ2 ዓመት ህጻን ልጅ ታርዳ እንዴት ነው ሰላማዊ ሰልፍ የወጣው ህዝብ ላይ በ sniper? በጣም ያሳዝናል። እውነት ይሄ ነገር መታገት እያንዳንዳችን ቤት እያንኳኳ ይገባል። ሁልሽም ድምጽ ልትሆኝ ይገባል ማለት ነው። ይሄ ነገር ምላሽ ካልተሰጠው፣ የሆነ ነገር ካልተሰጠው በስተቀር ነገ ላይ እያንዳንዱ ክልል ይዞራል ማለት ነው። እና ደግሞ በአሜሪካ የሚኖሩ ኢትዮጵያውያን ባልና ሚስቶች በ gift ምክንያት ትዳራቸው ፈረሰ። እውነት ለመናገር በጣም ያሳዝናል። ከ50 ዶላር በላይ ለአንድ ወንድ ብቻ፣ ለዛውም ደግሞ ሄዶ ባንክ ቤት ሲጠይቅ ለአንድ application የተሰጠ 50 ዶላር ብር ተስቧል ተባንክ ይባላል። እንዴት እንደዚህ ይሆናል? አይ አጣራ፣ check አርግ እንግዳው እንዲህ እንዲህ የሚባል application በሱ 50 ዶላር 50,000 ዶላር ወጥቷል ይባላል። እንደገና ቤት ይሄድልና ባልየው እንደዚህ እንደዚህ እየተባለ ነው፣ ምንድን ነው ያደረግሽው ስትባል እኔ ስራ ስለሌለ ቤት ውስጥ ቁጭ ስለምል ለ gift አውጥቻለሁ ብላ ሚስቱ ትናገራለች። ደግሞ ቲክቶክ ላይ gift የሰጠችበት account ሲታይ ለአንድ ሰው ብቻ ነው 50,000 ዶላር gift የሰጠችው፣ አንበሳ ስታወርድ የነበረው ማለት ነው። በሽማግሌ ቢባል ምን ቢባል ባልየው ብቻ ያዙ ልቀቁኝ ብሎ እኔ አልፈልግም ብሎ ተፋታ። ትዳሩን በ gift የተነሳ ፈታ። ጎበዝ፣ ዘንድሮ ብዙ ነገር እናያለን። በጣም ነው የሚያሳዝነው። በጣም ነው የሚያስጠላው። ለአንድ ወንድ ብቻ ለዛውም ለማታውቀው ለካ gift እንደዚህ ገንዘብ 50,000 ዶላር ማለት ደግሞ በኢትዮጵያ ወደ 5 ሚሊየን ብር ሲመነዘር ማለት ነው ዶላሩ። በጣም ያሳዝናል። ይቺ ሚስት ለባሏ ዘውድ ነች ይባላል። እሷ ተገልብጣ ጎፈር ነው የሆነችበት። የእውነት እሱ እየለፋ እየጣረ መኪና እየነዳ ያመጣል። እሷ ደግሞ ተገልብጣ 24 ሰዓት ቲክቶክ ላይ ለተቀመጠ ወንድ gift እየሳበ ስትሰጥ ያሳዝናል። ለነገ ለትዳሬ ብላ ለልጆቼ ብላ የማታስብ አለሌ ሴት እንደዚች አይነት አይቼ አላቅም። የእውነት እኔ gift እንዴት እንደሚሰጥም አላቅም፣ መስጠትም አልፈልግም። ለምን እሰጣለሁ? ስንት መስጠት እኮ የሚያስፈልገው ድሃ እኮ ስንት አለ። ስለዚህ ኧረ ያሳፍራል የእውነት። እና ተፋቱ። ሰይፉ ፋንታሁን ላይ ገብታችሁ አዳምጡ። ገና በዚህ ምክንያት ብዙ ትዳር የሚፈርስ አለ። ያልነቃ ቤቱን እየቆረቆረ አሁን ፊት አዳሚ ሄዶ ሲያጣራ ብዙ ትዳር የሚፈርስ አለ በ gift ምክንያት ማለት ነው። አንበሳ ለካ ቀላል ብር ይፈጃል።
አንበሳ ወረደልን፣ አንበሳ ለካ ሲወርድላቸው እንዲህ ተነስተው እንዲህ ይጮሃሉ፣ ይወራጫሉ፣ ይፈርጣሉ። ምንድን ነው አንበሳ መጣላቸውና ምንድን ነው ምክንያቱ? አንበሳ ምንድን ነው አይቶ አያውቁም? እንዲህ ነበር ምሉ አይገባኝም። እኔን ክፉ አይትገባኛል። ለካ ብር ነው ታውቃላችሁ። አንበሳ ወርድ አንበሳ ወርድ ሲባል እኔ የሆነ ወይ view የሚጨምር፣ የምሬ ነው፣ እየቀለድኩ አይደለም። ወይ view የሚጨምርላቸው ወይ ደግሞ followers የሚያመጣ ወይም ደግሞ ያ እንትን አንበሳ ሲሰጥ ሁሉም share, like, share, tap tap ያደርግላቸው የለ፣ እንደዛ ሲያደርግ የሆነ ሰው ብዛት ወደ እነሱ የሚስብ ነው የመሰለኝ እንጂ gift gift ሲባል ለካ ብር ነው። ለትዳራችሁ ትዳራችሁም አታፍርሱ በማይረባ ነገር። የእውነት ገንዘብስ ያለ አንድ ምክንያት እንዴት ለ gift እየተሰጠ እንደዚህ ትዳር ይፈርሳል? እና ደግሞ ይሄ ባለ ልጁ ልጁን እየያዘ ሁሌም ቲክቶክ ላይ እየወጣ እናቴን ማየት እፈልጋለሁ፣ እናቴ ጋር መሄድ እፈልጋለሁ በል እየተባለ የሆነ actor ይመስላል ልጅቱ ራሱ፣ ህፃኑ ልክ የተባለውን ነው የሚለው። ተሸማቆ አይን አይኑን እያየን የሚያወራውና ይሄ ሌብነት ነው። በቃ ንቁ ጎበዝ፣ ንቁ እሺ። የምር እንዲኛ በስንት ነው? ቆይ እኛኑ ዞሮን ደግሞ እኛው ረድተናቸው ዞሮ እኛኑ የሚሰድቡ ናቸው። ሲጀመር የአረብ ሀገር ሴት አንቺ የቆማጣ፣ ዩቱብ ስድብ ስለማይፈቅድ እሱ የሚናገራቸውን ቃላት እዚህ ላይ ብናገር ዩቱብ ሊዘጋውም ስለሚችልብኝ፣ ዩቱብ ሊዘጋው ስለሚችል ይቅርብኝ። የሚሳደበው ሁላችሁም ሰምታችኋል ብዬ አስባለሁ። እና ተጠንቀቁ ውዶቼ። ሰላም ሁኑልኝ። Bye bye።